የ1 አመት ከ3 ወር ልጅ አለኝ። ቀልድ አይደለም እኮ፣ ቁም ነገር ነው family። የልጅን ፎቶ ላሳያችሁ። ራሴን ነው የሚመስለው ደግሞ ብታዩት። ከእናቱ ጋር ነው የሚኖረው። የ1 አመት ከ3 ወር ልጅ አለኝ። እሷ ይኸው ነገርኳችሁ እኮ፣ ልጅ አለኝ የ1 አመት ከ6 ወር፣ ከ3 ወር ማለት ከ6 ወር ሳይሆን የ1 አመት ከ3 ወር ልጅ አለኝ። አስከርዘው ተገርዟል። ይሄና ቀልድ አይደለም እኮ፣ ቁም ነገር ነው family። እሷ ያው ማለት ይሄ ነገር እንዲወጣ ስለማትፈልግ ነው ፍቅረኛ ማለት፣ ያው ፍቅረኛ አይደለንም፣ ግን ብቻ ልጅቷ ሚዲያ ላይ መውጣት አትፈልግም። ለዛ ነው እንጂ ብቻ 2 አመት ሲሞላው ሚዲያ ላይ ዩቲዩብ ላይ ይዤው እመጣለሁ። ልጄን አስተዋውቃለሁ። አረ እሱ አይደለችም፣ እሱ አይደለችም። ከእሷ በኋላ ነው የተፈጠረው። የምራቢ ልጅ አለኝ እኮ ነገር የለ እንደ አንተ ደግሞ አጋጣሚ ነው፣ አጋጣሚ ነው እኮ ማለት ይሄ ሁን ብዬ ልጅ መውለድ ፈልጌ ምናምን አይደለም። በቃ የአንድ ቀን ስህተት ምናምን ነው እንደዚህ የተፈጠረው። ፎቶ ላሳያችሁ ካላመናችሁ፣ ፎቶ ላሳያችሁ ካላመናችሁ፣ የምር የልጄን ፎቶ ላሳያችሁ። ራሴን ነው የሚመስለው ደግሞ ብታዩት። አይ 2 አመቱ አይደለም፣ 1 አመት ከ3 ወር ነው ልጄ። ወንድ ልጅ ነው የወለድኩት። አልሐምዱሊላህ ልጅ ካለህ እድለኛ ወንድሜ፣ ልጅ በልጅነት ነው። አዎ በጣም ደስ ይለኛል። በዚህ መልኩ ባልወልድ ደስ ይለኝ ነበር። ማለት አግብቼ በክብር ምናምን ቢሆን በጣም ደስ ይለኝ ነበረ። ግን በቃ የፈጣሪ ፍቃድ አልሆነም እና እንደዚሁ በአጋጣሚ ተፈጠረና ወለድኩኝ። መጀመሪያ አካባቢ በጣም እናደድ ነበር፣ ማለት ይጸጽተኝ ነበር ለምን ተፈጠረ ብዬ። ግን አሁን አሁን ልጁ እያደገ ሲመጣ በቃ ደስ አለኝ። ለካ ልጅም ክብር ነው አይደል family? ያው እንዴት ነው ቤተሰብ ሲሰማ ምናምን ሊደብረው ይችላል ብላችሁ ታስባላችሁ ምናምን እና ለቤተሰብ ምን እላለሁ የሚለው ነገር በጣም ያሳስበኝ ነበር። በዛ ምክንያት ነው እና አሁን የ1 አመት ከ2 ወር ልጅ አለኝ፣ ከ3 ወር ማለት ነው። እና ለቤተሰብ ነገርኳቸው ምናምን ትንሽ ተቆጡና በቃ ተቀበሉ። አይ እኮ እሱማ አያውቅም እኮ እስከዛሬ፣ ያው ለእናንተ ነገርኳችሁ እንጂ አሁን ግን ያው ለቤተሰብ መናገሪያው ሰዓት ስለደረሰ ነው። ምንድን ነው የምመልስልሽ ገብርኤል? ልጅ ግን እንደዚህ እንደኔ ወልዳችሁም ታውቋላችሁ? ማለት በአጋጣሚ ወልዳችሁ ምናምን challenge ያሳለፋችሁ ትኖራላችሁ። አረ አይደለም፣ ሌላ ናት። ታውቋታላችሁ። TikToker ነች፣ ትልቅ TikToker፣ 1 ሚሊዮን ተከታይ አላት። ብቻችሁን ስትኖሩ አደጋው ይሄ ነው። አረ አይደለም፣ አይደለም፣ አይደለም። ፎቶ አሳየን እስኪ። እዚህ ስልኬ ላይ ነው ያለው፣ ግን እዚህኛው ጋር አይደለም፣ ሌላ ልጅ ናት አልኳቸው። 1 ሚሊዮን follower አላት። አሁን ሚዲያ ላይ ስለምናስተዋውቅ ችግር የለውም፣ ተስማምተናል። እኔ እና እሷ like ለሚዲያ ለማሳወቅ ስለተስማማን ታዩታላችሁ። እና አሁን ደስ ብሎኛል። በቃ ለልጄ ስል ጠንክሬ እየሰራሁ ነው። ዋንቲያ፣ አረ ዋንቲያ 1 ሚሊዮን follower የላትም። 1 ሚሊዮን follower ምልክት ሰጧችሁ እኮ፣ 1 ሚሊዮን follower አላት አልኳችሁ። ጭቋ እንዴት ሳሪቲ አገባች እኮ እሷን። እኔ ስለ ሌላ ሴት ነው የማወራው። ከሄለን፣ ኧረ ይቅር ይበላሽ አንቺ፣ ሄለን እህቴ ናት።
ሄሉ አይደለችም። እናንተ ሰዎች ያማቸው እንደ ሄሉ እህቴ ነች። ምን በሽተኞች ናቸው? 1 ሚሊዮን follower አላት አልኳችሁ። TikToker ነች። እንዳይመሽብሽ እና ቁም ነገር እየተወራ አትረብሽ። እኔ ቁም ነገር አንድ እያወራ ያለን ላችሁ ደግሞ እስቲ ውለድ ውለድ ከማን ልውለድ? ሱራ ከማን ልውለድ? እስኪ የምር ኧረ ሱራ ደግሞ ምን ሆነ ነው ግን? ባለፈው ጽፍልህ ዝም አልከኝ። እጁ አይደለሁም። ሁለተኛ ፍቅረኛም የለኝም። ከየት አምጥቼ ላግባ? እንደውም ማግባት ብዙም እውነት ለመናገር አሁን ፍላጎቱ የለኝም። Guys፣ ትዳር እኮ ትልቅ ነገር ነው። ማወቅ ማሰብ ያለባችሁ ማርያም ዝው ተብሎ አይገባም እኮ። አሁን ቤተሰቦቼ እናንተን ለማስደሰት ብዬ አግብቼ በአንድ ወሬ ብፋታ ምን ጥቅም አለው? ማርያም ከልቤ ነው። አረ ተረጋግተን እግዚአብሔር ሲፈቅድ እግዚአብሔር የባረከው ትዳር ነው ጥሩ እንጂ ዝም ብለን ዘው ማለት ግማሽ እንጀራ ነው። እግዚአብሔርን አልጨረስኩትም ሱራዬ። አዎ ግን እሺ እኔ እስካገባ ድረስ እኮ አሁን ስንት ዓመቴ መሰላችሁ? አሁን 26 ዓመቴ ነው። ቢያንስ እኔ ለማግባት እቅድ ያለኝ ከ7 ዓመት በኋላ ነው። ስለዚህ በ32 ዓመቴ ወልጄ ልጄ 20 ዓመት ሲሞላው እኔ 50 ቤት ውስጥ ነኝ፣ አረጃለሁ። እሺ ሪችዬ የትኛዋ ዴቢዬ የትኛዋ? ብዙ ናቸው እኮ አብረውኝ የሰሩት። ማለት ነው። ያው እሱ ግን ልጆቹን ቀጥ አድርጎ ያሳድጋል። ግን አሁን በትዳር አይደለም እየኖረ ያለው፣ ደስተኛ ነው በጣም። ያው ሁለት ልጅ አለው ከተለያዩ ሴቶች። ያው ያመነው ነው እንግዲህ ፈጣሪ አላውቅም፣ ሌላም ይኖሩታል። እኔ እስከማውቀው ነው። Tap tap አድርጉ family ላላችሁ እስቲ ምከሩኝ ማርያም። እስቲ family መውለድ አሁን በዚህ እድሜ ማግባት ትመክሩኝ አላችሁ? የምር ሰላም አይልዬ ወይዬ እንዳገባ ትመክሩኛላችሁ? እስቲ ሂዱበት፣ ሀሳብ ስጡበት። አይ እንደሱ አልፈልግም፣ ግን በወልድ ደስ ይለኛል። አሙቲ thank you ዴቢዬ። ከእሱ መውለድ ትፈልጋለች። እኔ ሚዜ ይሆናለሁ። አግባ። እሺ አሁን እኮ የሚያስደነግጠው ምን እንደሆነ ታላችሁ? ባታገባም እኮ ግዴታ አይደለም። ግዴታ ለምን ታዩታላችሁ? እኔ ልጅ እፈልጋለሁ። እሺ ከጋብቻ ውጭ እንዴት ነው ልጅ ማግኘት እንፈልገው? በቃ ስራ የለህም ቁጭ ኦንላይን በዚህ ሰዓት። ዛሬ ገና ነው እንግዲህ ቀን የገባሁት፣ ግን ስሜን ታጠፊያለሽ። አዎ ማለት ትዳር ከባድ ነገር ነው በአጠቃላይ family። እሺ ሰምታችኋል። በዚህ 3 ወር አዲስ አበባ ውስጥ 1768 አካባቢ ሰው ተፋቷል። ማርያም ከልቤ ነው በትዳር እሱንም መዘጋጃ ሄደው ያሳወቁ ማለት ነው የተፋቱ። ከዛ በቀን ይሄ ሲሰላ 18 ሰው በየቀኑ ፍቺ ይፈጽማል። 18 ሰው ማለት ነው አዲስ አበባ ውስጥ። ስለዚህ አስቡት የዛሬ 10 ዓመት ሁላችንም single እንሆናለን ተመልሰን፣ ያገቡትም ያላገቡትም።
ቃልዬ እንዳርካት ደግሞ ቃልዬ ማነች? በአበባ በአበባ አንተን የምታከብደው የምታቀለው። እኔማ አልገባሁበትም፣ ግን የገቡ ሰዎች ናቸው ሀሳብ መስጠት ያለባቸው። ለምንድን ነው የሚፋቱት ነው? አስቡት። በ3 ወር ተጋብቶ ሰው በ3 ወር ከተፋታ ከባድ ነው። አሁን እስቲ እዚህ ጋር ማለት ነው ፈጣሪን የማትፈሩ ካላችሁ፣ ማለት ፈጣሪ የምትፈሩ እውነቱ የምትናገሩ ካላችሁ ያገባችሁ ትኖራላችሁ።